Share አድርጓት። እዛ በመቀጠል ደግሞ እኔም እንግዲህ ዩቲዩብ ልከፍት አስቤያለሁና ያው እንግዲህ እንደምታዩት ጣይ እየቀቀለኝ ጣይ እየዞርኩ ሲዋክ እየዞርኩ ከምኖር የመንግስት ንብረት ትኖራለህ እና ስለዚህ share በጣም እኔ የኢትዮጵያ ሕዝብ በጣም ግርም ይለኝ።
እንዴ?
እርጥብ ነገር ይዤ ደረቅ ነው ይሉኛል። እንግዲህ እግዚአብሔር ያሳያችሁ። እንታለሽ ምጭ ነገር።
ማይቲዩብ ቤተሰቦች እንደምን ከርማችኋል? Like፣ comment፣ share፣ subscribe ሰላም የምታደርጉን እናመሰግናለን። ዛሬ እንግዲህ ጎረቤቶች አሉኝና ስዋክ ምናምን ወይም ደግሞ መፋቂያ የሚሸጡ ናቸው። ዛሬ ያው እንደዚህ አድርጎ ፈካ ጸዳ እያደረገ ነው የሚገኘው። ስም ማን ይባላል? እንደገና ደግሞ ዶላርም ጨምሯል። እንዴት ነው የስዋክ ዋጋስ ጨምሯል ወይ ምናምን ብለን እንጠይቀዋለን። አብራችሁን ቆዩ።
ኧረ ጓደኛዬ ምንድን ነው አንቺ? እንግዲህ እንደምታዩት ሲዋክ ነው ስራችን፣ ሲዋክ ነው ብለን እንዘጋዋለን።
እንዴት ነው ስዋክ ዶላር ጨመረ ምናምን የሚል ትንሽ ቀልድ ምናምን ቢጤ የለም? እሺ ስም ማን ይባላል?
ስሜ ያው እንግዲህ ሰለሞን ደመቀ ያለው ምረቴ ካሰው ባቡ ይባላል።
እሺ የምትሰራው ምንድን ነው?
የምሰራው መፋቂያ ነው እንደምታዩት ሲዋክዬ ነው የምሰራው።
እንዴት ነው ሁኔታው ገበያው ምናምን?
ሁኔታው እንኳን ያው እንግዲህ ምንም አይል እግዚአብሔር ይመስገን አሪፍ ነው። አይነፋም አይከፋም። ያው ባለው አየር ክረምት እንደመሆኑ በተነሳ አሪፍ ነው፣ እግዚአብሔር ይመስገን ምንም አይል።
እሺ አሁን እንዴት ነው ዶላር ጨምሯል ምናምን የተባለ እቃዎች ምናምን በጣም ጨምሯል።
አዎ ልክ ነው። ያው እንደ አጋጣሚ ሆኖ ዶላር ጨምረዋል። ዶላር ጨምሯል። ልክ ነው።
እና ዶላር ጨምሯል እየተባለ ነው። ስዋክ የሚያመጣላችሁ ሰውዬ ዶላር ጨምሯል አላችሁ?
ያው ሲዋክ የሚያመጣው እንኳን አላለም። ምክንያቱም ዶላር serious በእርግጥ እውነቱን ለመነጋገር እኛ ጋር የሚያያይዘው ነገር የለም። ስልሽ ዶላር ጨምሯል፣ አዎ ጨምሯል። ሌሎች ቢዝነሶች ጋር ነው የሚካሄደው። ያው የእኛም ቢጨምርም ባይጨምርም normal serious ነገር ነው። መፋቂያ እንደመሆኑ የተነሳ ጨምሯን ብንልም ህዝብን መዋሸት ይሆንብናል በሚለው አልጨመረብንም ብለን ይዘነዋል።
እሺ ዘይት ምናምን አሁን በጣም ተወዷል። እንደውም ሱቆች ላይ
ዘይትማ የሚገርማችሁ እንግዲህ እኔ እንግዲህ እግዚአብሔር ያሳያችሁ ወንድ ያላጤ ነው ሸክ ሰርቼ ነው የምተዳደረው። በቤት ነው የምመገበው። እንግዲህ ዘይት ሌትር 150 ብር፣ ሌትር 270 ብር ገብቷል እኛ ጋር። ምክንያቱም ይሄ ዶላር ጨመረ ይባላል። በዶላር ምክንያት ለነጋዴዎች የማስተላልፈው መልእክት አንድ መልእክት አለ።
እሺ ወንድሜ።
ምክንያቱም ይሄን የማስተላልፈው ትሬስ ዶላር ሳይጨምር የመጣ ዘይት አለ፣ ስኳር አለ። ያን ዘይትና ስኳር ዶላር ባልመጣ በፊተኛው ዋጋ ስለሆነ በፊተኛው ዋጋ ቢሸጡልን፣ የአሁኑ ዋጋ በአሁኑ ዋጋ ቢመጣልን እና ደግሞ ዘይቱን ምኑንም አትቅበሩት፣ አውጡት፣ እንጠቀምበት ብሎ
ዘይቱ በጣም የሚገርም አሁን ዘይት በጣም ሰውም ሱቅ ላይ ሄዶ የሚጠይቀው ዘይትና ጨው እና ስኳር ነው ይባላል።
እውነት ነው፣ እውነት ነው፣ እውነት ነው።
አንተ እንዴት ነው ከተወደደ ነው የገዛኸው ወይስ እንዴት ነው?
እኔ የገዛሁት ስሬስ
150 ብር ሳለ ነው?
አይደለም፣ 150 ብር ሳለ ገዝቻለሁ። እዛ ወደ ወልቅ እንዲያለች እንዴት ተስር ስንት ነው ስል 270። ምንድን ነው brother ምናምን ቀልድ መስሎኝ ነው። ኧረ ዶላር ጨምሯል የሚባለው ወገን ስማ በቃ ምንም ማድረግ አልችልም። ተስማምቼ ሰጥቻለሁ።
ገዝተህ መጣህ። አሁን ወደ ከተማ ልትወጣ ነው?
አዎ ወደ ከተማ እየወጣ ነው። አሁን ወደ ስራ እየወጣ ነው።
እንዴት ነው?
እለቱ ቅዳሜ ነው።
ገበያ ቀን ስለሆነ ሌሎችም ጓደኞች አሉ።
ገበያ ቀን ስለሆነ
ምሳ ምናምን እንዴት ነው ሰራርተው ነው? ዛሬ ደግሞ በጣም ዝናብ ነው ያረፈደው።
አዎ ዛሬ ዝናብ ነው እየዞርኩ ነበረና ዛሬ እንግዲህ የዋልኩት ሽሻ በር ነበር፣ ግን አየሩ አይነፋም። ችግሩ ዛሬ ዝናብ ስለሆነ ክረምትም እንደሆነ የተነሳ አየሩ ባይነፋም ያው ምንም አይልም። ያው እግዚአብሔር ይመስገን ነው፣ መቼም ይመስገን ነው።
ምን ሶልዬ እንግዲህ አሁን የመጨረሻ ጥያቄ ነው የማደርገው።
እሺ።
የማሂቲዩብ subscribe አድርጉ በላቸው እስኪ።
ያው እንግዲህ እንደምታይ ማሂቲዩብን subscribe ምናምን አድርጓት፣ share አድርጓት። እዛ በመቀጠል ደግሞ እኔም እንግዲህ ዩቲዩብ ልከፍት አስቤያለሁና ያው እንግዲህ እንደምታዩት ጣይ እየቀቀለኝ ጣይ እየዞርኩ ሲዋክ እየዞርኩ ከምኖር የመንግስት ንብረት ትኖራለህ እና ስለዚህ share subscribe ምናምን አድርጉኝ እና የመጨረሻ መልእክቴ ይሄ ነው።
እንዴት ነው ሱዋክ export import ማድረግ አልጀመራችሁ?
ያው እንግዲህ ያው ስልሽ አሁን ያንድ ሀሳብ አለን፣ ለመጀመር ሀሳብ አለን።
የሚፈልጉ ካሉ
Serious ይህን መልእክት ለማስተላለፍ እፈልጋለሁ። በመቀጠል ደግሞ ያው ጥርስ እንንከባከባለን።
ጥርስ በሽታ።
በቀጠሮ ጥርስ በጣም በጣም ለበለዘ ጥርስ በወር ውስጥ ወይም በ15 ቀን ውስጥ ለውጥ እናሳያለን።
እሺ፣ ስዋካችን አስተማማኝ ነው ማለት ነው።
ስዋካችን በጣም አስተማማኝ ነው። በነገራችን ላይ የሚያፈርሳለ የማያፈርሳለ ስሬስ ጥርስ እንንከባከባለን። ጥርስ የሚንከባከብ ካላችሁ ወደ እኛ ነው ቶሎ ስልክ ቁጥራችንን እናስቀምጣለን። እናመሰግናለን። ቻው።
እናመሰግናለን። እኛ መልካም ስራ።
እሺ፣ ቻው።
ቻው። እሺ።